አማኝ ድሮ የሚባል ህይወት አለው፣ ዛሬ የሚባል ህይወት አለው፣ ቀድሞ የሚባል ህይወት አለው፣ አሁን የሚባል ዘንድሮ የሚባል ህይወት አለው። ይህንን የትናንትናና የዛሬ የልዩነት ህይወትን ደግሞ ክፍል ያደረገ መስቀል ነው እና መስቀል የልዩነት መስመር ነው። አስምሮናል እግዚአብሔር። ጨለማ የሚባል ህይወት አለ፣ አሁን የብርሃን ልጆች ነን። የጨለማ ስልጣን የሚባል መንግስት ነበር፣ አሁን ግን የእግዚአብሔር የፍቅሩ ልጁ መንግስት ውስጥ ነው ያለ። ስለዚህ ወንድሞች ምን አለባችሁ? ዕዳ። እንዴ ዕዳዬን ከፍሎታል ብለን አልዘመርንም? ዕዳዬን ከፍሎታል በመስቀሉ ስራ ብለን አልዘመርንም እንዴ? ክርስትና ህይወት የሚጀምረው አደርጋለሁ ከሚለው ሳይሆን ተደርጎልኛል ከሚለው። ክርስትና ሰርቶ አደርነት ሳይሆን ክርስትና ጸጋ አደርነት። ምንድን ነው ያመለጥከው? ምግባረ ብልሹ ከሆነ ምን ህይወት። ክርስትና ማምለጥ ነው። ከምን? ከህይወት። ከምን ህይወት? ምግባረ ብልሹ ከሆነ፣ corrupted ከሆነ፣ ከተበላሸ፣ ሰማይ ፊቱን ከሚያደምንበት ህይወት፣ የቁጣ ልጅ ካስባለን ህይወት፣ ከዛ ምን ብላችኋል? አምልጣችሁ። እስኪ ጩሁና አምልጫለሁ በሉ እስኪ። ስለ እግዚአብሔር ልለምናችሁ፣ ክርስትናን ከዚህ እንዳታሳንሱ። ክርስትና ቤተ እምነት መለወጥ አይደለም፣ ህንፃ መለወጥ አይደለም። ክርስትና ህይወት መለወጥ ነው። ኢየሱስ ብቻውን ጌታ ነው። በጣም ነው ደስ ያለኝ በነበረው የአምልኮ ጊዜ። በእውነት እግዚአብሔር መካከላችን ነበረ። በዝማሬ ውስጥ እግዚአብሔር ነክቶኛል። እንደኔ ተነክቻለሁ የሚል ሰው ለእግዚአብሔር ክብር መስጠት ይችል ይሆን? ጌታ ይመስገን። ሃሌሉያ። እንግዲህ ባለፈው ሳምንት ጨርሳለሁ ብዬ ሳለ እንግዲህ ሰማይ አትጨርስም ብሎ ገፍትሮኝ እዚህ ካመጣኝ ዘንድ ምን እላለሁ? እንግዲህ ዛሬና የሚቀጥለው ሳምንትም እንዲሁ ከኔ ጋር ታሳልፉ ዘንድ ተፈርዶባችኋልና ፍርጃችሁን አሜን ብላችሁ ትቀበላላችሁ። ለእግዚአብሔር ቃል ክብር ሁላችንን ቆምና የጀመርነውን ሐሳብ ነው የምንቀጥለው። አዲስ ወሬ የለንም፣ አዲስ ርዕስ የለንም፣ አዲስ መልእክት የለንም። ዛሬም የምናስተጋባው ቃል የምናስተጋባው ድምፅ አንድ ነው፣ ቅድስና ለእግዚአብሔር። በጣም ደስ ይለኛል። የብሉይ ኪዳን ካህናቶች ወደ እግዚአብሔር መገኘት ወደ ቅድስተ ቅዱሳን ሲገቡ ሁልጊዜ በግንባራቸው ላይ የሚለጠፍ አንድ ጽሕፈት አለ። ይገርመኛል። እሱን እግዚአብሔር ማየት ይፈልጋል። ወደ መሰዊያው ሲመጡ፣ ወደ ቅድስተ ቅዱሳን ሲገቡ ያን ጽሕፈት እግዚአብሔር ይፈልገዋል። ጽሕፈቱ ምንድን ነው የሚለው? ቅድስና ለማ እና የዘውትር መፈክራችሁ የዘውትር መታወቂያችሁ ይሄና ይሄ ብቻ ይሁንላችሁ። ቅድስና ለማ እዚህ ላሉ አገልጋዮች አይደለም፣ ለምናውቃቸው ለቅርብ ሰዎች አይደለም፣ ለሰው ብለን የምናደርገው ነገር የለንም። ላዳነን ጌታ ለእርሱ ለዘላለም እንቀደስለታለን። በቃ በቃ። እና ዛሬም ድምጻችን ያ ነው፣ ትምህርታችን ያ ነው። አንደኛ ጴጥሮስ ምዕራፍ 1 እንደለመድነው እሱን ክፍል እናወጣና ቁጥር 13ን እናነባለን። ስለዚህ ልባችሁን አዘጋጁ፣ ራሳችሁንም ግዙ፣ ተስፋችሁን ኢየሱስ ክርስቶስ ሲገለጥ ለእናንተ በሚሰጠው ጸጋ ላይ ሙሉ በሙሉ አድርጉ። ታዛዦች ልጆች እንደመሆናችሁ መጠን ቀድሞ ባለማወቅ ትኖሩበት የነበረውን ክፉ ምኞት አትከተሉ። ነገር ግን የጠራችሁ እርሱ ቅዱስ እንደሆነ እናንተም በኑሯችሁ ሁሉ ቅዱሳን ሁኑ። ምክንያቱም እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ ተብሎ ተጽፏልና። የጠራህን በቅዱስም አጠራር ወደ ራስህ ያመጣህን አባት እግዚአብሔር በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም እናመሰግንሃለን። ለእያንዳንዳችን ስለደረሰን ውድና ድንቅ ስጦታ፣ ክቡር ስጦታ፣ ክቡር ጥሪ ለዘላለም ለስምህ ክብር ይሁን። ዛሬ በፊትህ እንዲህ ወደ አንተ ድምፃችንን እናሰማ ዘንድ የሆነው የመዳን ጥሪ ደርሶን ነው። የልጅነት ጥሪ ደርሶን ነው። የዘላለም ሕይወት ጥሪ ደርሶን ነው። በሰማያዊ ስፍራ በቀኝህ የመቀመጥ ጥሪ ደርሶን ነው። ስለዚህ እግዚአብሔር ሆይ ድንቅና ክቡር ስለሆነው ጥሪ ደግሜ እላለሁ ለስምህ ክብር ይሁንልህ። ማንም ያላገኘውን በምንም ሊገኝ የማይችለውን ይህን ክቡር ጸጋ ለሁላችን አትረፍርፈሃልና ዛሬም በፊትህ ቆመን ላንተ በጌታ በኢየሱስ ስም ክብር እናመጣልሃለን። ወደዚህ ክቡር እግዚአብሔር ድነት ጠርተን እንደሆነ ለዚህ ጥሪያችን ደግሞ የሚመጥነውን ሕይወትና ምልልስ ምን እንደሆነ እየሞገትከን፣ እያወራህን፣ እያሳየን አለና ዛሬም እግዚአብሔር በፊትህ ጸልያለሁ። ወደዚህ ልንኖር ወደ ተገባን የሕይወት ሙላት በልኩ አንተ በምትፈልገው ልክ መመላለስ እንድንችል ያንተ እጅ ያንተ ጸጋ ዛሬም እንዲያግዘን እለምንሃለሁ። በእኔና በሕዝብ ሕይወት የማትከብርበት የትኛውም የሕይወት ሸለፈት፣ በልባችን ላይ ያለ ሸለፈት በቃል ባልጩት የተነሳ ይሆን፣ በቃል ጉልበት የተነሳ ይሆን። እጸልያለሁ። የውዳችን ያንተ ቃል፣ የቃዴስን ምድረ በዳ የሚያናውጠው ያንተ ቃል፣ የሊባኖስን ዝግባ የሚሰብረው ያንተ ቃል ዛሬም በብዙ ስልጣንና ክብር ወደ ሕዝብ ይመጣ ዘንድ ጸልያለሁ። መናወጥ ያለበት ከሕይወታችን ይናወጥ። ስፍራ መልቀቅ ያለበት ከሕይወታችን ዙፋን ስፍራ ይልቀቅ። ሰማይ ያልተስማማበት፣ ሰማይ የተቆጣበት፣ ያዘነበት፣ ሰማይ ፊቱን ያደመነበት የትኛውም የሕይወት ምልልስና አካሄድ በእኛ ዘንድ ተገኝቶብን ቢሆን ዛሬ ጸልያለሁ፣ በጌታ በኢየሱስ ስም መፋታት ይሆንልን፣ መፋታት ይሆንልን። ልትቀድሰን እግዚአብሔር ሆይ አንተ ወደሃል። ያንተን ቅድስና ልታካፍለን ወደሃል። ያንተን ባህሪ ልታካፍለን ወደሃል። ያንተን ሕይወት ልታካፍለን ወደሃል። ልጄ እንደኖረው ኑሩልኝ ብለህናል። ልጄ እንደተመላለሰው ተመላለሱ ብለህናል። ዛሬም በዚች አጥቢያ ቤተ ክርስቲያን የክርስቶስን ሕይወት የሚኮርጁ፣ የክርስቶስን ሕይወት የሚደግሙ፣ ክርስቶስ በዋለበት ውሏቸው የሆነ፣ የክርስቶስ መዓዛ መዓዛቸው የሆነ፣ የክርስቶስ መልክ መልካቸው የሆነ እንዲህ ያለ የወንድና የሴት ሰራዊት የተነሳ ይሆን። የወንድና የሴት ሰራዊት የተነሳ ይሆን። የጽድቅ ሰራዊት የተነሳ ይሆን። የቅድስና ሰራዊት የተነሳ ይሆን። በግንባሩ ላይ ቅድስና ለእግዚአብሔር ይሁን የሚል ጽሕፈት ያለው፣ በስራ ቦታ፣ በንግድ ቦታ፣ በቤት፣ በሰፈር ይህን ብቻ የሚያሳይ፣ የማይለወጥ፣ እንደ አካባቢው የማይርመጠመጥ ጽኑ አቋም ያለው፣ ስር የሰደደ፣ በቃል የጸና እንዲህ ያለ ጠንካራ ሰራዊት በኢየሱስ ስም ይነሳ። የማያሳፍር ሕዝብ ይነሳ። የተዘራበትን ቃል የሚያበቅል ሕዝብ ይነሳ። በኢየሱስ ስም እኔ ባርካችኋለሁ። ቃሉ ያሸንፋችሁ። የእግዚአብሔር ቃል ያሸንፋችሁ። በቃሉ ባህር በኢየሱስ ስም መስጠም ይሆንላችሁ። ጠረናችሁ ይቀየርላችሁ። መዓዛችሁ ይቀየርላችሁ። ማጃኮ ሴሌቬንታና ማንቶሪያ ላሴንያንታ ሪቬላ ባቶኒያማ ሴሌቬዲና ማንታንያንታ። ሰፈራችንን በቅዱሱ መዓዛ እግዚአብሔር ያውድልን። በቃ ጥሪያችን ይሄና ይሄ ብቻ ነው። አንድ ጊዜ ብቻ በምንኖርበት በዚህ ዓለምና በዚህ ምድር ላይ ይሄን በመሰለ ሕይወት ተገልጦ የአብን ልብ እፎይ አሰኝቶ ማለፍ ይሆንልን። ጌታ ሆይ እናመሰግንሃለን። ለስምህ ክብር ይሆን በኢየሱስ ስም አሜን። ባለፈው ሳምንት በጣም በሩጫ መልክ ያነሳኋቸውን ሐሳቦች በስሱ ልድገማቸውና ዛሬም ከዛ በቀጠለ መልኩ እግዚአብሔር በልቤ ያስቀመጠውን ሐሳብ ልናገር። ጴጥሮስ አሁን ባነበብነው ክፍል ውስጥ ምዕራፍ 1ና ምዕራፍ 2 ላይ ይህን ርዕስ ሰጥቻችሁ ነበር። አንድ አማኝ ቀድሞ ክርስቶስን ከማወቁ በፊት ለነበረው ሕይወት ሊኖረው የሚገባ ምላሽና አቋም ምን መሆን አለበት ብዬ ሶስት ነገር ተናገርኩኝ አይደል? አማኝ ድሮ የሚባል ሕይወት አለው፣ ዛሬ የሚባል ሕይወት አለው፣ ቀድሞ የሚባል ሕይወት አለው፣ አሁን የሚባል ዘንድሮ የሚባል ሕይወት አለው። ይህንን የትላንትናና የዛሬ የልዩነት ሕይወትን ደግሞ ክፍል ያደረገ መስቀል ነው እና መስቀል የልዩነት መስመር ነው። አስምሮናል እግዚአብሔር። ጨለማ የሚባል ሕይወት አለ፣ አሁን የብርሃን ልጆች ነን። የጨለማ ስልጣን የሚባል መንግስት ነበር፣ አሁን ግን የእግዚአብሔር የፍቅሩ ልጁ መንግስት ውስጥ ነው ያለነው። አማኝ ቀድሞ ያኔ በጨለማ በሰይጣን ስልጣን ስር ይኖር በነበረበት ዘመን ለነበረው ሕይወት ሊኖረው የሚገባውን ምላሽ ጴጥሮስ ምዕራፍ 1ና 2 ላይ በሶስት ቃላቶች አስቀምጬላችኋለሁ። የመጀመሪያ ምንድን ያልኩት ምዕራፍ 1 ላይ አልከተልም ነው አቋማችን። ቀድሞ ትኖሩበት የነበረውን ሕይወት ምን አትበሉት፣ እንዳትከተሉት። እና ይሄ ጽኑ አቋማችን ነው፣ አልከተልም። ሁለተኛ ምን አልኩኝ? ምዕራፍ 2 ቁጥር 1 ላይ አስወግዳለሁ ወይ ደግሞ አስወግዱ። እነዚህን ቃላቶች እንደው ጅምላዊ በሆነ መልኩ እንድናወራቸው አልፈልግም። ግላዊ በሆነ መልኩ ልቃኛቸው እፈልጋለሁ። እናስወግዳለን አንልም፣ አንከተልም አንልም። እኔን እንደሚመለከት ሆኜ ለእኔ እንደሚያወራኝ እግዚአብሔር እየተሰማኝ ግን እንደዚህ እላለሁ፣ የቀድሞውን ሕይወት አልከተልም፣ የቀድሞውን ሕይወት አስወግዳለሁ። Plus ምዕራፍ 2 ላይ ሌላ ሐሳብ ምን አየን?
ነፍስን ከሚዋጋ ስጋ ምኞት ምን አደርጋለሁ? እና አማኝ ይሄ ነው፣ አይከተልም፣ ያስወግዳል፣ ይሸሻል። እሺ፣ ይህን ካነሳን በኋላ ቀጥሎ ያየነው ሐሳብ እግዚአብሔር ለሚፈልግብን ለዚህ ለቅድስና ህይወት፣ ለተጠራንበት የቅድስና ህይወት አምላካዊ ድርሻና ሰዋዊ ድርሻ አለ። ለዚህ ለከበረ ህይወት እግዚአብሔር ምን አደረገልን? እኔስ ምን አደርግ ዘንድ ይጠበቅብኛል? እነዚህን ሁለቱን ሐሳቦች ነው ጌታ በረዳኝ መጠን እስከሚቀጥለው ሳምንት የማንሸራሽረው። እሺ፣ የባለፈው ሐሳቤ ሶስት ምናልባት ሁለት ሐሳቦች ነው ያነሳሁት የአምላካዊ ድርሻ። እሺ፣ ካላስቸገርኳችሁ ሁለተኛ ጴጥሮስ ምዕራፍ 2 ላይ እናወጣና ከሱ ተነስቼ ትንሽ ቆንጠጥ እያረኩ መሄድ እፈልጋለሁ፣ ረገጥ እያረኩ መሄድ እፈልጋለሁ። እግዚአብሔር እሱ ለሚፈልግብን ህይወት የሚያስፈልገውን ነገር ሁሉ ሰጥቶናል። ከሱ ሐሳብ እንነሳ። ምዕራፍ 2 ላይ ሁልጊዜ ባነበብኩት ቁጥር ልብ አድርስ ወይ ደግሞ ነፍስ አረስርስ ከሆኑት ቃላቶች መካከል ወይ ምንባባቶች መካከል ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 3 አንዱ ነው። እንዲህ ብለን እናንብበው። በገዛ ክብሩና በበጎነቱ ምን ያለንን የጠራንን እርሱን በማወቅ ለሕይወትና ለእውነተኛ መንፈሳዊነት የሚያስፈልገንን ሁሉ የመለኮቱ ኃይል ሰጥቶናል። ይህን ክፍል እንደዚህ አድርጋችሁ እንዳታነቡ። ለእውነተኛ መንፈሳዊ ሕይወት የሚያስፈልገን ነገር ሁሉ የመለኮቱ ኃይል ይሰጠናል ብላችሁ እንዳታነቡ። ወደፊት ይሰጠኛል ብዬ የምጠብቀው ተስፋዊ የሆነ ቃል እዚህ ውስጥ የለኝም። መጽሐፍ የሚለው ይሰጥሃል ሳይሆን መጽሐፍ የሚለው ምንድን ነው? Already እግዚአብሔር ሰጥቶሃል። እሺ፣ አሁን ምን እንደሰጠን ከማውራቴ በፊት፣ ባለፈው ያወራኋቸውን ጨምሬ ከማውራቴ በፊት በጨበጣም ቢሆን እንደዚህ አምናችሁ እንድትናገሩ እፈልጋለሁ። እግዚአብሔር በሉኝ እስኪ፣ ለእውነተኛ ሕይወት የሚያስፈልገውን ነገር ሰጥቶኛል። የክርስትና ሕይወት የሚጀምረው አደርጋለሁ ከሚለው ሳይሆን ተደርጎልኛል ከሚለው ነው። ክርስትና ሰርቶ አደርነት ሳይሆን ክርስትና ጸጋ አደርነት ነው። ስሙኝ፣ ብዙ ጊዜ በሕይወታችን ውድቀት የሚያጋጥመን የሚጠበቅብንን ሕይወት ከእግዚአብሔር በሆነ ጸጋ አስጀማሪነት ሳይሆን ከኛ አቅም አስጀማሪነት ልናስጀምረው ስንሞክር ነው። ሁሌ አንተ ካንተ የምትጀምር ከሆነ ትወድቃለህ። ሁሌ ግን እግዚአብሔር ካደረገህና ከሰጠ የምትነሳ ከሆነ ታሸንፋለህ። ስለዚህ ክርስትና የተደረገልህን ነገር አውቀህ እሱን አመስግነህና አምነህ መነሳት ነው። ሆኖልኛል። ምን አሁን የሚዘረዝራቸው ነገሮች አሉ። ለእውነተኛ መንፈሳዊነት የሚያስፈልገው ግብአት ሁሉ ምን ተደርጎላል? Provide ተደርጎላል። ምን ማለት መሰላችሁ? እንዴት እኮ ደስ ይላል መሰላችሁ የእግዚአብሔር ቸርነትና በጎነት። እዚህ ወላጆች አለን፣ ወላጆች አለን። ትንንሽ ልጆቻችንን ትምህርት ቤት ስንልካቸው ለትምህርት የሚያስፈልጋቸውን ነገር ሁሉ ሰተናቸው ነው የምንሄደው አይደል? የሚሄዱት። የቦርሳ ጥያቄ ያለው ልጅ የለም። ማን የሚያሟላለት? አንተ። የእስክሪብቶ ጥያቄ አለው? ማን ነው የሚሰጠው? አንተ። ምን እበላ ይሆን የሚል የሆድ ጥያቄ አለው? የለውም። ማን ሰጥቶታል? የ4 ሰዓት መክሰስ አይደል? ምሳ፣ ከዛ ሲመለስም ደግሞ የማታ መክሰስ፣ ከዛ እራት አስፈላጊ የሆነ እና ልጅ በትምህርቴ ውጤታማ ያልሆንኩበት ምክንያት ብሎ የሚጠቁማቸው ጉድለቶች ፈጽሞ የሉትም። ሁሉ ነገር ተሟልቶለት ነው የሚላከው። እና አባቴ ይሄን ነገር አድርጎልኝ ቢሆን ኖሮ succeed አረግ አልፍ ነበረ፣ ይሄ ስላልሆነ ነው የወደኩት እንዳይል አንደበቱን አዘግቼበታለሁ። በማድረግ፣ በሙላት በማድረግ። እንዳሁኑ ዘመን ልጅ እኮ በጣም የተባረከ የለም አይደል? በእውነት እኔ ልጄ ትምህርት ቤት ሲገባ ከደነገጥኩበት መደንገጥ አንዱ የቁርስ መክሰስ የሚባለው ንግግር ነበር። በጣም ነበር ያስደነገጠኝ። እኔ መክሰስ ወደ ጠዋት እንደተዛወረች አላቅም ነበረ። Actually ተዛውራ ሳይሆን መጤ ሆና ነው የመጣችው። የላይኛው እንደተጠበቀ ሆኖ ነው። እቺ የመክሰሷ የ12 ሰዓቷ መክሰስ እንዳለች ሆና ነው። እችኛዋ መጤ ነች። ኑፋቄ ነው አይደል? ይሄ 4 ሰዓት መክሰስ 2 ሰዓት በልቶ 4 ሰዓት ይበላል፣ 6 ሰዓት ይበላል፣ 9 ሰዓት ይበላል፣ ከዛ 2 ሰዓት ይበላል። በቀን ስንት ይበላል? አምስት ይበላል። ምን ማለት ነው? ልጅ ሙሉ ጊዜውን ለምን ሰጥተዋል? ምን ይጎለዋል ይባላል። ስለ እውነት ምን ይጎለዋል? ድሮ እኛ library ገብቶ መጽሐፍ ለማንበብ እንቸገር ነበር። በወረፋ አንዳንድ መጽሐፎች አንድ ነው ሁለት ነው የሚገኙት። እሱን ለማግኘት ብዙ ወረፋ ትጠብቃለህ። አሁን እኮ ይሄ አስፈላጊ library እኮ ቀረ እኮ። እኔ አሁን ላፕቶፔ ማለት ተንቀሳቃሽ library ነች። ወደ 5000 10,000 የሚያክል መጽሐፍ ውስጡ አለው። Digital library ውስጡ አለው። ሊብሮኒክስ የሚባል library መሄድ አያስፈልግም። ቤቴ library መጣ። PDF በ soft copy ማውረድ ትችላለህ። Any መጽሐፍ ማውረድ ትችላለህ። መንፈሳዊ በለው ምናምን በለው፣ የሳይንስ በለው፣ fiction በለው፣ whatever book። ማለት አለማወቅ አሁን ነውር ነው። እንድታቅ የምትችልበት ነገር ሁሉ ተሟልቶልሃል። መጽሐፍ ቅዱስ በብዙ ትርጉም መጥቶልሃል። አንተ ካልደከመ በስተቀር በአማርኛ እንኳን ስንት ደረስን ማለት ነው። የ54ቱ የቀዳማዊ ኃይለ ሥላሴ አለ። ከዛ በኋላ የ80ው አለ። ከዛ በኋላ ደግሞ የ90 ምናምኑ አለ። ከዚህ በፊት ነው የምልህ እኮ። ከዛ አዲስ ትርጉም አለ። ከአዲስ ትርጉም በኋላ ሙሉ ህይወት አለ። ስንት ደረስክ? ወደ ስድስት አልደረስክ? እሱ አይበቃኝም ካልክ NIV አለ። NIV እምቢ ካልክ NSV አለ። NSV እምቢ ካልክ KJV አለ። ልቀጥል። ማለት ምንም ነገር ብትፈልግ provide ሆነሃል። እንደዚህ ዘመን እኮ የታደለ እኮ ዘመን የለም። መጽሐፍ ምንድን ነው የሚለን? እግዚአብሔር እሱን ለመምሰል የሚያስፈልገውን ነገር በገፍ ሰጥቶሃል። ከፍ አድርጉ እጆቻችሁን። እኔ በሉኝ እስቲ፣ ለእውነተኛ መንፈሳዊነት የሚያስፈልገውን ነገር ሰማይ ለቆልኛል። አሁን ቶሎ ቶሎ ላጽፋችሁ። እነዚህ ለእውነተኛ መንፈሳዊነት፣ by the way፣ ጴጥሮስ እዚሁ ምዕራፍ 2 ላይ እውነተኛ መንፈሳዊነት እንደዚህ ነው የሚገባው። ዝም ብዬ በጨረፍታ ላሳያችሁ። ይሄ እውነተኛ መንፈሳዊነት የሚባለው መልኩ፣ ቀለሙ፣ ባህሪው ምንድን ነው ካላችሁ ቁጥር 5 ላይ ይነግራችኋል። ቁጥር 5 ላይ ይነግራችኋል። በዚህ ምክንያት በሙሉ ትጋት በእምነታችሁ ላይ በጎነትን ለመጨመር ጣሩ። በበጎነት ላይ እውቀትን፣ በእውቀት ላይ ራስን መግዛት፣ ራስን በመግዛት ላይ መጽናትን፣ በመጽናት ላይ እውነተኛ መንፈሳዊነትን፣ በእውነተኛ መንፈሳዊነት ላይ ወንድማማዊ መተሳሰብን፣ በወንድማዊ መተሳሰብ ላይ ፍቅርን ጨምሩ። እነዚህ ጨምሩ፣ ጨምሩ፣ ጨምሩ ያላቸው ዝርዝር ስምንት ነገሮች የእውነተኛ መንፈሳዊነት መለኪያዎች ናቸው። ለዚህ መንፈሳዊ ሕይወት የሚያስፈልገውን ነገር እግዚአብሔር ሰጠ። ለሕይወት የሚያስፈልገው ነገር ተሰጥቶሃል። ወደ አራት ነገር ላስይዛችሁ። እነሱ ላይ ቆመን ነው፣ መሰረታችንን እዛ ላይ አቁመን ነው የምንፈነጠረው፣ ወደኛ ኃላፊነት የምንመጣው። ምን ተሰጠህ? ባለፈው ያላነሳሁትኝን አንደኛ ጴጥሮስ ደጋግሞ ሁለት የሚያነሳውን ጉዳይ ላውራችሁ። እግዚአብሔር ለእውነተኛ ሕይወት ምንድን ነው የሰጠን ካላችሁ የእሱን ባህሪ ሰጠህ። ምን አልኩኝ? አልሰማም። ምን አልኩኝ? እግዚአብሔር የእሱን ባህሪ ምን አለ? አንደኛ ጴጥሮስ ምዕራፍ 1። በአንደኛው ምዕራፍ ላይ ሁለት ጊዜ ደጋግሞ የሚያነሳው ትልቅ ቁም ነገር አለ። ምናልባት አንዳንዶቻችን እንደ ተራ ነገር አንብበን ነው ያለፍነው፣ ግን የእውነተኛ መንፈሳዊነት መልህቁን የጣለበት ባህር እዚህ ጋር ነው ያለው። ምዕራፍ 1 ቁጥር 3፣ የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ለምን ይባረክ? Wow! እኔ ጴጥሮስ አንደበት ላይና ጳውሎስ አንደበት ላይ እግዚአብሔር ይባረክ የሚሉባቸው ምክንያቶች ይገርሙኛል። ልክ ጴጥሮስ እዚህ ክፍል ላይ የጌታችን የኢየሱስ ክርስቶስ አምላክና አባት የሆነ እግዚአብሔር ይባረክ እንደሚለው፣ ጳውሎስም ኤፌሶን ምዕራፍ 1 ቁጥር 3 ላይ የጌታችንና የመድኃኒታችን የኢየሱስ ክርስቶስ አምላክ እግዚአብሔር ምን ይበል ይላል? ይባረክ። ግን የሚባረክበት ምክንያት አለው። እንደው ይገባዋል በሚል ብቻ አይደለም። ተጨባጭ የሆነ ነጥብ ያነሳላችኋል። ምን መሰላችሁ ይባረክ የሚልበት ምክንያት? ኦ ሃሌሉያ! እርሱ ከታላቅ ምሕረቱ የተነሳ በኢየሱስ ክርስቶስ ከሞት መነሳት ምክንያት ለሕያው ተስፋ በሚሆን አዲስ ልደት እንዲሁም በሰማይ ለማይጠፋ፣ ለማይበላሽ፣ ለማይለወጥ ርስት እንደገና ወለደን። እንዲህ አድርጌ ላገናኝላችሁ። እግዚአብሔር ይባረክ። ለምን? ስለወለደኝ። ጴጥሮስ ድምፁን ከፍ አድርጎ እግዚአብሔር የሚባርክበት ምክንያት አንድ ነው። ተወልጃለሁ። ተወድጃለሁ አይደለም ያልኩት፣ ተወልጃለሁ። እግዚአብሔር ምን አለኝ? ወለደኝ። My goodness! ከኔ ጋር ማለት ትችላላችሁ። የወለደኝ በሉ እስኪ፣ እግዚአብሔር ይባረክ። ይሄንኑ የዳግም ልደት ጉዳይ፣ የመወለድ ጉዳይ፣ አዲስ ፍጥረት የመሆን ጉዳይ፣ የእግዚአብሔርን ሕይወት የመካፈልን ጉዳይ እንደገና ምዕራፍ 1 ላይ ደግሞ ኋላ ሲጨርስ ምን ብሎ ይጨርሳል? ቁጥር 23 ላይ ዳግመኛ የተወለዳችሁት ከሚጠፋ ዘር ሳይሆን ሕያው በሆነና ጸንቶ በሚኖር በእግዚአብሔር ቃል አማካኝነት ከማይጠፋ ዘር ነው። ለዚህ ቃል አሜን ይባላል። ምዕራፍ 1 በሁለት ሐሳቦች የሰከረ ምዕራፍ እንደሆነ ያለው፣ የተጠመቀ ምዕራፍ እንደሆነ ያለው፣ ሁለት ሐሳቦች ናቸው በጣም የሚጮሁት። ተወልደሃል፣ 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 ተወልደሃል። ላስቸግራችሁ፣ አጠገባችሁ ያለውን ሰው ያዛርጉኝና ከእግዚአብሔር ተወልደሃል በሉልኝ። Wow! እኔ ይሄን ሐሳብ ሳስብ፣ መወለዴን ሳስብ ብዙ ቁም ነገሮች የተጠቀጠቁ እንዳሉ ሆኖ ይሰሙኛል። ለጊዜው እነዛን አላወራቸውም። ግን መወለድን ሲያስብ ጴጥሮስ ሲጨርስ ካለው ሐሳብ ጋር፣ ምዕራፍ 1 23 ካለው ሐሳብ ጋር ያገናኘዋል። መወለድ የእግዚአብሔርን ባህሪ መካፈል ነው። ስሙኝ፣ ለጴጥሮስም ለዮሐንስም ከእግዚአብሔር መወለድ ከቅድስና ጋር የተገናኘ ነው። ልክ አንደኛ ዮሐንስ ምዕራፍ 3 ቁጥር 8 ላይ እንዲህ ይላል፣ ከእግዚአብሔር የተወለደ ኃጢአትን ሊያደርግ አይችልም። ለምን? ዘሩ በእርሱ ውስጥ ምን ያደርጋልና ይኖራል። የማን ዘር? የወለደው። ምን ማለት ነው? አባቴ እኔን ሲወልደኝ የእሱን ባህሪ እንኳን ባይሆን የእሱን ውጫዊ መልክና ገጽታ ምን ብሎኛል? አካፍሎኛል። Father ን ታውቂዋለሽ አይደል? እንመሳሰላለን አይደል? እና አንዳንድ ሰዎች ሲያገኙኝ ኦ በቃ ንጉሴ ኮፒ ይላሉ። አባቴ ንጉሴ ድንቅ ሲላቸው ብዙ ጊዜ ግን እኔ መልሶ ድንቅ ይለኛል። ከአባቴ ተወልጄ አባቴን መምሰል ነው የሚያስደንቀው? ከአባቴ ተወልጄ አባቴን አለመምሰል ነው የሚያስደንቀው? መደነቅ ያለብህ ለየትኛው ነው? አለመምሰል እኮ ነው። የእሱን ባህሪ፣ የእሱን ህይወት፣ የእሱን ዘር፣ የእሱን ዲኤንኤ ተካፍለህ እሱን አለማንጸባረቅ እሱ ከባድ ነው። Miracle የሚባለው እሱ ነው። ይሄ natural ነው። By the way አባቴን ለመምሰል ተጨንቄ እኔ አላቅም። እኔ አውጄም አላቅም። በመሰልኩ በመሰልኩ መሰልኩ ብዬ አላቅም። የገባው ዘር እያደግክ በሄድክ ቁጥር ያሸንፍሃል። ያው በልጅነት እድሜ ታስቸግራለህ፣ የታወቀ ነገር ነው። እናቱን፣ አባቱን፣ አክስቱን፣ አጎቱን እየተባልክ ሙልጭልጭ ነገር ነህ። የሕፃንነት ወራት ላይ አትለይም። ቀለም አይለይም፣ አፍንጫ አይለይም፣ ምናምን አይለይም። እያደግክ ስትመጣ ግን አንድ ቃል አንተ ላይ ይባላል፣ ቁርጥ። ውስጥ ያለው ዘር እያሸነፈ እያሸነፈ መለዋወጥ እንደ pendulum እዛና እዚህ መርገጥ አቁሞ ቁጭ እናትና አባት ወደሚባልበት ደረጃ ትመጣለህ። በነገር ላይ የክርስትና እድገት ፍጻሜው ይሄ ነው። እያደግክ ስትመጣ አንድ ነገር ነው የሚሆነው። ቁጭ የልጁ መልክ ባንተ ይታያል። አስቀድሞ ያወቃቸው የልጁን መልክ እንዲመስሉ አስቀድሞ ምን ብሏል? ወስኗል። እግዚአብሔር ዓለም ሳይፈጠር የወሰነብህ አንተን ነብይ፣ አስተማሪ፣ ሐዋርያ ማድረግ አይደለም። ይሄ ሁለተኛ፣ ሶስተኛ፣ አራተኛ ነው። ዓለም ሳይፈጠር ሰማይ ምድር ሳይኖር አብ ልብ ውስጥ የነበረው ውሳኔ አንድ ነው። የልጁ መልክ በአንተ ላይ ይታይብህ ዘንድ ነው። እና አድገህ አድገህ የእግዚአብሔር ደስታ ይሄ ነው። ታውቃላችሁ ቆላስይስ ምዕራፍ 1 ላይ፣ ምዕራፍ 2 ላይ ጳውሎስ እጋደላለሁ የሚለው ለዚህ ነው። ፍጹም ሰውን በእግዚአብሔር ፊት ምን ለማድረግ? ለማቅረብ። ይሄን ክርስቶስን የሚመስል የተጠራችሁት ለዚህ ነው፣ የልጁ መልክ በአንተ ይታይብህ ዘንድ። ስለዚህ ዮሐንስ ምን ይላል? ከእግዚአብሔር የተወለደ ኃጢአትን ማድረግ አይችልም። ለምን? የእግዚአብሔር ዘር እሱ ውስጥ ስላለ። አንዱ ዳግም ልደት አንተ ውስጥ የሚፈጥርብህ ነገር ቀድሞ ትኖርበት የነበረውን ሕይወት የምትጠላበትን ባህሪ ይሰጣል። አዲስ ሕይወት አንተ ውስጥ አለ። እኔ ዛሬ ሹክ ልበላችሁ፣ በክርስቶስ የተካፈልከው አዲስ ሕይወት አንተ ውስጥ አለ። ኃጢአትን የሚጠላ ሕይወት አንተ ውስጥ አለ። ክርስትና እንደዛ ነው። በደንብ ስሙ። ራሱ ጴጥሮስ በሁለተኛ መልእክቱ ላይ ምን አለ? እናንብበው ይሄን ሐሳብ ትንሽ ያዝ ላድርጋችሁ። እዚህ ጋር ቅድም ያነበብነው ሁለተኛ መልእክቱ ምዕራፍ 1 ላይ እግዚአብሔር ለእውነተኛ መንፈሳዊነት የሚያስፈልገውን ነገር ሰጠን ካለ በኋላ ግን ሲጨርስ እንዲህ ነው ያለው። ቁጥር 4 ላይ ሲቀጥል እንዲህ ነው ያለው፣ ከክፉ ምኞት የተነሳ በዓለም ካለው ምግባረ ብልሹ ሕይወት አምልጣችሁ ምን ብላችሁ ከምንድን ነው ያመለጥከው? ምግባረ ብልሹ ከሆነ ምን ህይወት። ክርስትና ማምለጥ ነው። ከምን? ከህይወት። ከምን ህይወት? ምግባረ ብልሹ ከሆነ፣ corrupted ከሆነ፣ ከተበላሸ፣ ሰማይ ፊቱን ከሚያደምንበት ህይወት፣ የቁጣ ልጅ ካስባለን ህይወት፣ ከዛ ምን ብላችኋል? አምልጣችሁ። እስኪ ጩሁና አምልጫለሁ በሉ እስኪ። እኔ ስለ እግዚአብሔር ልለምናችሁ፣ ክርስትናን ከዚህ እንዳታሳንሱት። ክርስትና ቤተ እምነት መለወጥ አይደለም፣ ህንፃ መለወጥ አይደለም። ክርስትና ህይወት መለወጥ ነው። አምልጫ ግን ክርስትና አምልጫለሁ ብቻ አይደለም። አይታችሁ እንደሆነ ይሄ አምልጬ እና ተካፈልኩኝ፣ ወጥቼ ገባሁኝ የሚሉ ንግግሮች የአዲስ ኪዳን መታወቂያዎች ናቸው። ጴጥሮስ አመለጣችሁ ይልና የመለኮት ባህሪ ተካፋይ ሆናችሁ። ለካ ያፋታህ እሱ ሊያገባህ ነው። በክርስትና ህይወት መሀል ሰፋርነት የለም፣ neutral ground የሚባል የለም። ከዚህም አደለው ከዚህም አደለው መሀል ላይ የሚባል gray የሆነ part የለም። አምልጫለሁ ካልክ ተካፍያለሁ ግዴታ ነው። ኢየሱስ ጌታ ነው። በዓለም ካለው ምግባረ ብልሹት አመለጥንና የመለኮት ባህሪ ህይወት ምን ማለት መሰላችሁ? እንዲሁ እናወርደው መሬት ላይ። በዓለም ካለው ጥላቻ ከሚባል የወደቀ ህይወት አተረፈንና ከእሱ ፍቅር ጋር አጋባን። በዓለም ካለው ከአመፀኝነት ህይወት አወጣንና ከእርሱ ከቅድስና ህይወት ጋር አጋባ። በቃ finished። በዓለም ካለው ከዘረኝነት ከሚባል ህይወት አስመለጠህና ሰውን ሁሉ ወደምትወድበት፣ ሰውን ሁሉ በክርስቶስ ወደምታውቅበት ህይወት እግዚአብሔር አመጣህ። This is the life። ይሄ ነው ህይወት። የእግዚአብሔር ባህሪ ይሄ ነው። ታውቃላችሁ፣ መጽሐፍ እግዚአብሔር ነው እኮ የሚስልልህ። እግዚአብሔር ትልቅ ነው፣ እግዚአብሔር ግብዳ ነው እያለ እኮ አይስልልህም። እንደ ልጅነቴ ጊዜ እንዳታስቡ። በልጅነቴ ጊዜ ስንበረከክ ጺማም የሆነ እግዚአብሔር ነበር የሚታየኝ። ጺሙ እንደዚህ ነጭ ጺም ያለው፣ በትር የያዘ፣ አይኑ የሚያስፈራ፣ እሳት የመሰለ እና የሆነ ጋሽ እንትና ነው የሚታዩኝ። ጭንቅላቴ ውስጥ የተሳለ ስዕል አለ። By the way፣ እንዲህ አይነት ስዕል እየሳላችሁ የምታመልኩ የምትጸልዩ ካላችሁ ይሄ ጣዖት አምልኮ ይባላል። እግዚአብሔርን ያየው አንድ ሰው እንኳን ስዕል እንዳትስል። መጽሐፍ እግዚአብሔርን የሚገልጥልህ ትልቅ ነው፣ ግብዳ ነው ምናምን ብሎ አይደለም። እግዚአብሔርን ሲገልጥልህ እግዚአብሔር ፍቅር ነው። የጠራህ እግዚአብሔር ቅዱስ ነው። እግዚአብሔርን define የሚያደርግህ ከህይወት አንጻር ነው። እግዚአብሔር ቸር ነው። እግዚአብሔር በጎ ነው። ይኸው ጴጥሮስ እኮ ነገረ ምዕራፍ 2 ላይ፣ እግዚአብሔር ቸር መሆኑን ቀምሳችሁ እንደሆነ በመዳናችሁ በእርሱ እንድታድጉ አሁን እንደተወለዱ ሕፃናት እግዚአብሔርን ምኑን ቀምሳችሁ? በጎ እንደሆነ፣ ቸር እንደሆነ። እኔ ልባርካችሁ፣ የጠራችሁ እግዚአብሔር እናንተን የጠራበት ባህሪ በእናንተ ላይ ይንጸባረቅባችሁ። በዓለም ካለው ምግባረ ብልሹ ሕይወት አምልጣችሁ የመለኮት ባህሪ ተካፋይ ሆናችሁ። So እግዚአብሔር ይኸውላችሁ ያንም ድሮ አዳምን ሲፈጥረው የፈጠረው በመልኩ ነው አይደል? በመልኩ ፈጠረው ማለት የእሱን ባህሪ፣ የእሱን ህይወት፣ የእርሱን ማንነት ከፍሎ ሰጠው። ያኔም ኃጢአት ሲመጣ አዳምን ያሳጣው መብልና እንጀራ አይደለም ያሳጣው፣ አዳምን ያሳጣው ህይወት ነው። ከዚህ ህይወት ነው ያጎደለው። ግልጽ ነው። መጽሐፍ ሲናገር ሁሉ ኃጢአት ሰርተዋል፣ የእግዚአብሔር ክብር ምን ብሏቸዋል? ጎድሏቸዋል። የጎደለን ክብር ልብስ አይደለም። እንደዚህ አይነት ኑፋቄ ውስጥ እንዳትገባ። ኃጢአት ያሳጣ ልብስ አይደለም። ኃጢአት ያሳጣ ልብስ ካልሆነ ድነት ያስገኘልም ደግሞ ልብስ አይደለም። ለዚህ ቃል እግዚአብሔር ሶስት የባርከኝ። ልብስ አላሳ እንዲሁም ኃጢአት ሲመጣ ነው ልብስ የሰጠህ አይደለ? እና ልብስ የኃጢአት ውጤት ነው። የጽድቅ ውጤትማ እርቃን መሆን ነው። አዳምና ሔዋን እርቃናቸውን ነበር፣ ምን አይሉም ነበር፣ አይተፋፈሩም። ኃጢአት ገባ፣ ልብስ ተለበሰ። ቁምጣህና ቦላሌ የኃጢአት ውጤት ነው። እግዚአብሔር ባረከኝ ብለህ ሸሚዝ አታንሳብኝ። ኃጢአት ምግብ አላሳጣም። ከዚህ ቀደም ተናግሬዋል። አዳም ከኤደን ገነት ከወጣ በኋላ ሁሌ የሚቆጨው በነፃ ይበላ የነበረው አቮካዶ፣ ማንጎና ምናምን ፍራፍሬ አይደለም። ከፍራፍሬ ቦታ አይደለም እግዚአብሔር ያስወጣው። እንዲሁም አዳም ኃጢአት ከሰራ በኋላ ነው የሙዝና የአቮካዶ ጁስ ቤት የከፈተው። ኃጢአት ያሳጣህ ዳቦ ቢሆን እግዚአብሔር ልጁን አይልክም፣ ዳቦ ቤት ነበር የሚከፍተው። Point ኡ ኃጢአት እሱ አይደለም። ማነው ክብር እሱ አይደለም። ሁሉ ኃጢአት ሰሩ፣ የእግዚአብሔር ክብር ጎደላቸው። የእግዚአብሔር ክብር የእግዚአብሔር ሕይወት ነው። የእግዚአብሔር ክብር የእግዚአብሔር ባህሪ ነው።
እግዚአብሔር ልጁን የላከው የወደክበትን ይህን ክብር፣ ያጣኸውን ይህን ክብር ሊመልስልህ ነው። በክርስቶስ የእግዚአብሔርን ባህሪ በመካፈል ወደ ክብራችን ገብተናል። ለዚህ ነው ዕብራውያን ምዕራፍ 2 ላይ ሲናገር ብዙ ልጆችን ወደ ክብር ሊያስገባ የመዳናቸውን ራስ በመከራ ፍጹም ሊያደርገው ተገባ። ወደ ምን ሊያስገባ? ወደ ክብር። የትኛው ክብር? የህይወት ክብር ነዋ። ስለዚህ ክርስትና ምንድን ነው አለን? ምግባረ ብልሹ ከሆነ ህይወት አምልጬ የእግዚአብሔርን ባህሪ ተካፍያለሁ። እንግዲያውስ ወንድሜና እህቴ፣ የእግዚአብሔር ባህሪ አንተ ውስጥ ካለ ያው ባህሪ ነው ኑሮህን ህይወትን የሚገፋው፣ የሚቆጣጠረው። ይሄ ምሳሌ ጥሩ ይሁን አይሁን አላውቅም። በጋበዝከኝ በአንተው ራሱ ምሳሌ ሁን ላድርገው። አንተ ጋር ብጣላ ይሻለኛል ከአማኔ ጋር ከምጣላ። ለ5 ቀን ያክል ምግብ አልበላህም። ተከታታይ ማታም ሳትበላ በጾም ነው ያለኸው። በጾም ሆነ ተቀምጠሃል እዚህ ጋር። ከዛ እንዴት እንደሆነ ባልታወቀ ሁኔታ አንዲት ድመት የሆነች አይጥን እያሳደደች ስትሄድ አየህ። ጥግ ላይ ሄዳ አግኝታት እንግቷን ያዘቻት እና ቆርጨም ቆርጨም ማድረግ ጀመረች። 5 ቀን አልበላህም። የድመቷ እንደዛ ባለ ሁኔታ አይጥ ዘንጥላ መብላቷ፣ ወይኔ ሰው ባይኖር ኖሮ እቀራመት ነበር የሚል ፈተና አንተ ውስጥ ይገባል። በኢየሱስም ተናገር፣ ዝም አትበል። በዚህ ድመት አበላልና አስተኛኘክ አዘነጣጠል ትፈተናለህ? በፍጹም። ተከትለህ ያችን አይጥ የማትሻመው ፓስተር አበራ ስላለች ነው? ይሄ ህዝብ ስላለ ነው? ለምንድን ነው ሄደህ አይጧን ከድመቷ ጋር እኩል ተሻምተህ የማትበላው? መልሱ አንድ ነው። መልሱም አንደበትህ ላይ ነው ያለው። ተናገረው። መልሱ ምንድን ነው? ድመት አይደለህም። የድመት ባህሪ የለብህም። የድመት ባህሪ ከሌለብህ በአይጥ አትፈተንም። በአይጥ የሚፈተን ምድረ ድመት ነው፣ ምድረ ሚያው ነው። አንተ ሚያው ነህ አይደለህም። ባህሪ አይፈቅድልህም፣ አይፈቅድልህም። የተካፈልከው የድመት ባህሪ አይደለም። አይጥ አታሳድድም። የተካፈልከው የእግዚአብሔርን ባህሪ ነው። እና ኃጢአት ሰፈር መገኘት አትችልም። የሚገርማችሁ የአማኝ ቅድስና የሚወጣው 30 ጥቅስ ስላወቀ ብቻ አይደለም። አንዳንድ ጥቅስ ሳይኖር ውስጥ no ሲል አግኝቶ አታውቅም። ኃጢአትን እምቢ ሲል አግኝቶ አታውቅም። ውስጥ ሲጠላ አግኝቶ አታውቅም። እኛ በጥቅስ ብቻ የምንመራ አይደለንም። ውስጣችን የገባ ባህሪ አለን። አዲስ አማኝ ጥቅስ የሌለው፣ ዘፍጥረት ዘጸአት ማለት የማይችል፣ ግን ውስጡ ያለው ያ ባህሪ፣ ውስጡ ያለው ያ መንፈስ reject ያደርጋል ኃጢአትን። ዛሬ የምስራች ነግራችኋለሁ። ከእግዚአብሔር የሆነላችሁ ይህ ባህሪ ለእናንተ አለ። ባህሪ ተካፍላችኋል። So የቅድስና መነሻው ምንድን ነው? እቀደስ ዘንድ የምችልበትን የቅድስና ዘርና ባህሪ እኔ ውስጥ አለ። So I can መቀደስ እችላለሁ። ከኔ በኋላ ማለት ትችላላችሁ። መቀደስ በሉኝ እስኪ። እችላለሁ። ተናገሩ። ከተካፈልኩት ባህሪ የተነሳ መቀደስ እችላለሁ። እኔ ውስጥ በሉ የቅድስና ዘር አለ። ሁለተኛ፣ ባለፈው ያልኩትን ላንሳ። ሁለተኛ ትንሽ ረገጥ ላርጋት እሷን። እግዚአብሔር ለቅድስናና ለእውነተኛ መንፈሳዊነት የሚያስፈልገውን የሰጠን ነገር ቅዱሱ መንፈስ ነው፣ Spirit። ይህን ክፍል ባለፈው አነበብኩት። እንዲህ ሁለት ነገር ብቻ ላንሳላችሁ። በዚህ ስር መንፈስ ቅዱስን ሰጠን በሚለው ውስጥ ሁለት ነገር ላንሳላችሁ። ሮሜ ምዕራፍ 8 ላይ ቶሎ እናውጣው ይሄን ሐሳብ። ዛሬም እንደ አዲስ ይህን ክፍል እግዚአብሔር ያወራኝ ነበር በዚህ ምዕራፍ ላይ። ባለፈው ቅዳሜም አንድ ቦታ ላይ ክፉኛ ይሄ ክፍል ነበር ልቤ መጥቶ ሳካፍል የነበረው። ቁጥር 12 ላይ እንዲህ ይላል፣ ስለዚህ ወንድሞች ሆይ ግዴታ አለብን። እኔ እኮ አንዳንዴ ጳውሎስ ግርም ነው የሚለኝ። እናንተ በያዛችሁት መጽሐፍ ቅዱስ ግዴታ አለብን አይደለም የሚለው፣ እናንተ በያዛችሁት መጽሐፍ ቅዱስ ዕዳ አለብን ነው የሚለው። ስለዚህ ወንድሞች ምን አለባችሁ? ዕዳ። እንዴ ዕዳዬን ከፍሎታል ብለን አልዘመርንም እንዴ? ዕዳዬን ከፍሎታል በመስቀሉ ስራ ብለን አልዘመርንም እንዴ? ቆላስያስ ምዕራፍ 2 ላይ የዕዳውን ጽሕፈት በመስቀል ላይ ጠርቆ ከመንገድ አስወግዶታል አልተባልንም እንዴ? ገላትያ ምዕራፍ 5 ላይ በነፃነት ልንኖር ክርስቶስ ነፃ ወጣን አልተባለም እንዴ? ዕዳ የለብህም ነፃ ወጥተሃል ብሎ አስቦርቆ አስጩሆ አዘምሮ አስሸልሎ ዞር ይልና አይ ዕዳ አለብህ።
መቼም ጳውሎስ ስላለው ነው እንጂ ቅድም ባልኳችሁ የነፃነትና የዕዳ መከፈል ስብከት ውስጥ ላለ ሰው ዕዳ አለብህ ሲባል ወጋሁ ነው የሚያስብለው አይደል? ይሄን ንግግርም ቆላሁት ነው የሚያስብለው። እንዳትቆላ አሁን በደንብ ስማኝ። ተሳስቶ አይደለም ዕዳ አለብህ ያለው። ዕዳ ተሰርዟል ያለውን ሐሳብና ትምህርት ዘንግቶት አይደለም ዕዳ አለብህ ያለው። ክርስትና ውስጥ ያለ ዕዳ አለ። በዳነ አማኝ ላይ ያለ ዕዳ አለ። ዕዳው ምን መሰላችሁ? ዕዳችሁ ይነበብላችሁ ወይስ ተከፍሏል? በቃ ይቅር ይነበብ ዕዳው። በጣም የሆነ የፈራ ፊት ነው። ዕዳችሁ ይነበብላችሁ። ዕዳችሁ እንዲህ ነው። ስለዚህ ወንድሞች ሆይ፣ ደግሞ አንዳንድ ተንኮለኛ እህቶች አሉ። ይሄ ወንድሞች ነው የሚለው እህቶችን ስለማይል እንዳትሉ፣ እናንተ በእኛ ውስጥ ተሸጉጣችኋልና ሔዋን ከአዳም ወገብ ወጥታለችና ወንድሞች ሆይ የሚለው ውስጥ እኔ በመንፈስ እህቶችን እመለከታለሁ። ስለዚህ እህቶች ሆይ ግዴታ አለብን። ይሁን እንጂ እንደ ስጋ ፈቃድ እንድንኖር ለስጋ ግን that means የስጋን ፈቃድና ፍላጎት እየፈጸምን የመኖር ዕዳ አይደለም ያለብን። ዕዳችሁ ምን መሰላችሁ? እንደ ስጋ ብትኖሩ ትሞታላችሁ። ክፉ የሆነውን የስጋ ስራ በመንፈስ ብትገድሉ ግን በሕይወት ትኖራላችሁ። በእግዚአብሔር መንፈስ የሚመሩ እነዚህ የእግዚአብሔር ልጆች ናቸው። እንዲህ ብላችሁ ጻፉልኝ። የአማኝ ዕዳ የስጋን ፈቃድና መሻት በመንፈስ የመግደል ዕዳ ነው። በሌላ መልኩ የአማኝ ዕዳ እንደ መንፈስ ፈቃድ የመኖር ዕዳ ነው። እንዲህ ብላችሁ ጻፉልኝ በእናታችሁ። ቅድስና ወይ እንደ መንፈስ ፈቃድ መኖር ምርጫ ሳይሆን ግዴታ ነው። ነብይ አሰገድ አያርገውና ከኔ 10,000 ብር ብትበደር ስጦታ አድርጌ አይደለም የሰጠሁ። አንዳንድ ሰው እኮ ታውቃላችሁ፣ በጣም እኮ ተንኮለኛ ነው። አንድ ሰው ምን እንዳደረገ ታውቃላችሁ? የአዳራሹን የቤተ ክርስቲያኑን አዳራሽ የአልሙኒየም ስራዎችን church ውስጥ ባሉ አባላቶች ሙያው ባላቸው አሰራ። ሲያሰራ በዚህ ያክል ብር ተባብለው ነው የሰሩለት እና ቅናሽ አድርገው ነው የሰሩለት። እንደዚህ አሰርቷቸው እና ክፍያውን ሊከፍል ተነጋግሮ ተስማምቶ ቢሮ ላይ ማለት ነው መድረክ ላይ ሲወጣ እንዲነሱ አረጋቸው። አስነሳቸውና እዩዋቸው አለ። ወይኔ አንዳንድ ሰው እኮ ተንኮሉ በኢየሱስ እዩዋቸው። አይ እነዚህ ሰዎች ይሄ የምታዩትን አልሙኒየም ከራሳቸው በመጣ ግፊትና ተነሳስቶት ምንም ነገር ሳያስከፍሉ በነፃ ነው ዕዳውን ሊያራግፍ በሶስት እግዚአብሔር ይባርካችሁ ንግግር 10,000 ብር አበደርኩ እንጂ አልሰጠሁም አይደል? ይሄን 10,000 ብር መክፈል ምርጫ ነው ግዴታ ነው? ግዴታ። ከወር በኋላ አከፍላለሁ ካልከኝ ሕያው እግዚአብሔርን አፍንጫህን ይዤ አስከፍልሃለሁ። አልከፍልም ካልከኝ መሀል አናትህን ምን እንዳለ እመለከታለሁ። ያው ጴንጤ መሀል አናት ሲል እንደ ዓለማውያን ዝም ብሎ መሀል አናት አይልም። እኛ ቤት የተጸለየበት ኮብልስቶን አለ። የተበደርከውን ነገር የመክፈል ምርጫ፣ ቅድስና ለአማኝ ምርጫ አይደለም። እግዚአብሔር በነፍስ ወከፍ ከእያንዳንዳችን የሚጠብቀው የህይወት ዕዳ ነው። ጸጋው ይሄን ዕዳ ለመክፈል ይርዳችሁ። ዕዳ አለባችሁ። ትንሽ ቆምጨጭ ሲያደርጉ ምን አለ መሰለ፣ እንደ ስጋ ፈቃድ ግን የምትኖር ከሆነ፣ ድሮ ትመላለስ እንደነበረው የምትመላለስ ከሆነ ትሞታለህ። አንተ እንዲህ አይነት አገልጋይ እኔ የሚያስፈልግ ይመስለኛል። ይሄ እንቅጩን የሚናገር ጫካ ጫካውን የማይሄድ የኃጢአት ባሪያ ሆነ የምትቀጥል ከሆነ፣ ኃጢአት መንደር ኃጢአት ገበያ የምትርመጠመጥ ከሆነ you will die፣ ትሞታለህ። እኔ አንዳንዱ በእግዚአብሔር ምሕረት የሚቀልድ አለ፣ በክርስቶስ ደም የሚቀልድ አለ። አይ ደሙ ያነጻኛል በሚል እንደፈለገ የመሆን፣ ስማኝ ወገን፣ ገላትያ ምዕራፍ 5 ቅድም በነገርኩ ጥቅስ ላይ በነፃነት ልንኖር ክርስቶስ ነፃነት አወጣን አለና፣ ነገር ግን ነፃነታችሁ ለስጋ ምክንያት ግን አይስጥ ነው። በክርስቶስና በጸጋው ያገኘው ነፃነት ኃጢአትን እንደፈለግከው የማድረግ license አልሰጠህም። ጸጋ license አይደለም። አሁን የጸጋ አስተምሮ በጣም ቡራቡሬ እየሆነ መጥቷል።
ከጸጋ በታች እንጂ ከሕግ በታች አይደለንም ይልና ሰው ከጸጋ በታች መሆን ማለት ኃጢአትን በምትፈልገው ልክ የማድረግ መብት እንደተሰጠህ ያክል ይቆጠራል። ጸጋ ሲጀመር ኃጢአትን የማድረግ አቅም ሳይሆን የሚሰጥህ ኃጢአትን ያለማድረግ አቅም ነው የሚሰጥህ። ጌታ ይመስገን። ስሙኝ፣ እግዚአብሔር ከኃጢአት እንጂ ነፃ ያወጣን ለኃጢአት አይደለም ነፃ ያወጣን። You are saved from sin, not to sin። ኃጢአት ለማድረግ አይደለም ነፃ የወጣኸው። ሲጀመር የመጀመሪያው ሳምንት ላይ እንዳልኩት እውነተኛ ጸጋ ሲገባ ክህደት ነው የሚታይ። ኃጢአተኝነትን የሚያስክድ የእግዚአብሔር ጸጋ ተገልጧል። ጸጋ በኃጢአት ላይ ክህደት እንድትፈጽም ያደርግሃል እንጂ ለኃጢአት ተላልፈህ እንድትሰጥ አቅም አይሆንህም። አሜን አሜን። ሮሜ አሁን ያነበብኩት ክፍል ላይ እኔ ሁለት ሀሳቦችን ዝም ብላችሁ አዙሩኝ። አንደኛ ዕዳ አለብህ የሚል፣ ሁለተኛ ግልጽ ሆኖ የምታዩት ሀሳብ ምንድን ነው? የስጋን ስራ ብትገድሉ ካለ አማኝ አሁንም ከስጋው ጋር ግብግብ አለበት ማለት ነው። Still now ጦርነት ውስጥ ነው ያለኸው። እንዲህ የሚባል ትምህርት አለ። ወደ ክርስቶስ ስትመጣ ከኃጢአት ኃይል ነፃ ወጥተሃል። ወደ እግዚአብሔር መንግስት ከመጣህ በኋላ፣ ልጅነትን ካገኘ በኋላ ደግሞ በሂደት ከኃጢአት መሻት ነፃ ያወጣሃል። From the pleasure of sin. Still now ይሄ ስጋ በኃጢአት የመደሰት፣ ኃጢአትን የማድረግ ውስጣዊ ዝንባሌ ያለው፣ በኃጢአት enjoy የማድረግ የኃጢአት መሻት፣ የኃጢአት ፍላጎት። ለዚህ ነው ገላትያ ምዕራፍ 5:17 ላይ መንፈስ በስጋ ላይ፣ ስጋ በመንፈስ ላይ ምን ያደርጋሉ? ይሄ የተነገረው ለአማኝ ሰው ነው። ጌታን በማያውቅ ሰው ላይ ጦርነት የለበትም። ጌታን ባላወቀ ሰው ላይ የሁለት ዓለም ጦርነት የለም። አዲስ ፍጥረት አይደለም፣ አሮጌ ሰው ነው። በአንድ ባህሪ ውስጥ ሁለት ጦርነት የለም፣ እዛው ተልከስክሶ ይቀራል። ጌታን ስትቀበል ግን አዲስ ፍጥረት ሆንክ። አሮጌ ደግሞ ባህሪ ማንነት ደግሞ አለ። ልክ ጴጥሮስ ምዕራፍ 1 ላይ እንዳለው ነፍሳችሁን ሊያድን የሚችለውን ቃል በየዋህነት ተቀበሉ እንዳለ፣ ነፍስ ደግሞ ብለን ስንል ፈቃድህ ነው፣ ስሜትህ ነው፣ እውቀትህ ነው። የእግዚአብሔር ቃል ወደ አንተ ሲመጣ ይሄንን የነፍስህን ክፍል ፍቃድ፣ እውቀት፣ ፍላጎትን እያደሰ እያደሰ እያነጻ ወደ አብ ፈቃድ እያስጠጋ ነው የሚሄደው። በሂደት ወደ ክርስቶስ መልክ ያመጣሃል። ከኔ ጋር ናችሁ? ስለዚህ አንድ ኃጢአትን ለማድረግ የሚፈልግ ባህሪ ማንነት ስጋ የተባለ አለ። መንፈስ ደግሞ የተባለ አለ። አዲስ ፍጥረት የተባለ አለ። አዲስ ህይወት የተባለ አለ። ዳግም ስትወለድ የተካፈልከው ቅድም ያልኩ ባህሪ አለ። ሁለቱ እርስ በርሳቸው ምን ያደርጋሉ? ይቀዋወማሉ። ስለዚህ የምትወዱትን ነገር ማድረግ አትችሉ። ከዚህ ውጊያ አሸንፈህ እንድትወጣ የሚያደርግን መልስ እዛ ጋር ሰጥቶሃል። በእግዚአብሔር መንፈስ ግን የምትመሩ ከሆነ የስጋን ፈቃድ መፈጸም አትችሉ። እኔ ዛሬ ልባርካችሁ። አሸናፊ ሆናችሁ የምትገኙበት የመንፈስ ረድኤት በኢየሱስ ስም ይብዛላችሁ። ስለዚህ አሁን ሮሜ ላይ ቅድም ባነበብነው ክፍል ላይ ዕዳ አለብህ እንደ መንፈስ ፈቃድ መኖር፣ ሁለተኛ የስጋን ስራ የስጋን ባህሪ የመግደል ደግሞ ጥሪ አለብህ። ሁለቱም ግን የሚያገናኝ አንድ ቃል አለ፣ የእግዚአብሔር መንፈስ ይላል። በመንፈስ የሰውነትን ስራ ብትገድሉ። እኔ ስለ እውነት ነው የምላችሁ። I think high school ላይ ይመስለኛል የዎችማኒ መጽሐፍ በጣም አነብ ነበር። በተለይ ሮሜ መጽሐፍ በጣም አጠና ነበር። አርነት ካወጣኝ መልእክት አንዱ ይሄ በቃ የሮሜ መጽሐፍ እኮ ነው። አርነት ያወጣኝ ከምን መሰል? አርነት ያወጣኝ በራስ ከመፍጨርጨር። ብዙ ጊዜ ራስን ስትታገል ታገኘዋለህ አይደል? ኃጢአትን ለማሸነፍ ራስ ጋር ነው ትግሉ የሚመጣው፣ የሚጀምረው ካንተ ነው። እችላለሁ ትላለህ፣ እችላለሁ በል ትባላለህ፣ እችላለሁ ትላለህ፣ ትፍጨረጨራለህ። በተፍጨረጨርክ ቁጥር ትወድቃለህ። አንዴ ይሄ ክፍል ገባኝ። ቅድም አልኳችሁ ወቅት ላይ high school ላይ ይሄ ክፍል ገባኝ። በጣም እግዚአብሔር አስረዳኝ። የስጋን ስራ መግደል የምትችለው በአንተ አቅምና ችሎታ አይደለም፣ በመንፈስ። እኔ እንትን ማለት እኮ ነው። ሁልጊዜ ውጊያህን፣ ሁሌ ትግልህን በመንፈስ ቅዱስ ላይ ተደግፈህ ጀምር። ኃይል በሚሰጠኝ በክርስቶስ እኔ ሁሉን እችላለሁ። ከራስህ እንዳትጀምር። እግዚአብሔር እንዲህ ነው አሁን እያለን ያለው፣ ለእውነተኛ መንፈሳዊነት የሚያስፈልገው ነገር ሰጥቻለሁ። ምን ሰጠኸኝ? መንፈሴን ሰጥቻለሁ። I have given you my spirit። እና መንፈስ ምን ያደርጋል? ያስገድላል። ምን ያስገድላል? ኃጢአትን ያስገድላል። Jesus name። እኔ እንዲህ አይነት ባርኮት ልብ ያለ እውነት ከፍ አድርጉ እጆቻችሁን። መንፈሳዊ ጡንቻ፣ መንፈሳዊ አቅም በኢየሱስ ስም ይፈጠርባችሁ። መንፈስ ቅዱስ የሚሰጠው አቅምና ብርታት ውስጣችሁ ይወለድላችሁ።
የስጋን ፈቃድና ሐሳብ እምቢ ማለት የምትችሉበት፣ ወግድ ማለት የምትችሉበት፣ ለእግዚአብሔር ብቻ መወገን የምትችሉበት ውስጣዊ አቅም በኢየሱስ ስም ይሁንላችሁ። ይህን ክፍል አንብብና ወደ እንትኔ ልምጣ። ኤፌሶን ምዕራፍ 2 ላይ አሁንም ከመንፈስ ቅዱስ አልወጣሁም። መንፈስ ቅዱስ የሚሰራቸው ስራዎች፣ ለእውነተኛ መንፈሳዊነት መንፈስ ቅዱስ ያለውን ድርሻና ኃላፊነት እሱን ተናግሬ ነው ወደ መጨረሻው የምመጣው። ኤፌሶን ምዕራፍ 3 ላይ ጳውሎስ ኤፌሶን መጽሐፍ ላይ ከጸለያቸው ሰባት ጸሎቶች መካከል አንዱ ቁጥር 14 ላይ እንዲህ ይላል። ጸሎቱ በጣም ትልቅ፣ ክቡር፣ ወሳኝ እንደሆነ የምታውቁት እንዲህ ብሎ ነው የሚጸልየው። በዚህ ምክንያት በአብ ፊት እንበረከካለሁ ይላል። እኔ እንዲህ ሲጸልይ ጳውሎስን አይቼው አላውቅም። እንዲህ ተናግሮ ማለት ነው። አብ ፊት እንበረከካለሁ። በሰማይና በምድር ያለ አባትነት ከሚሰየምበት ከአብ ፊት እንበረከካለሁ። He was in prison፣ እስር ቤት ውስጥ ነው ያለው። ግን ስለ ኤፌሶን አማኞች ግን አብ ፊት እንበረከካለሁ። የሚንበረከከው ስለ ግል ጉዳዩ አይደለም። የሚንበረከከው ስላጣው አይደለም፣ ስለ ጎደለው አይደለም። የሚንበረከክለት አንድ ትልቅ ቁም ነገር አለ። ጸሎት ምን መሰላችሁ? እግዚአብሔር ይላችኋል፣ አንብቡት እናንተ፣ በመንፈሱ አማካኝነት ውስጠኛ ሰውነታችሁን እንዲያበረታላችሁ በእርሱ ፊት እንበረከካለሁ። ጳውሎስ ጋር መጥታችሁ ጸሎት፣ ምኞት፣ ተጋድሎ፣ እንባህ ምንድን ነው? ተጋድሎ ምንድን ነው ካላችሁ እናንተ ጋር ከመንፈስ ቅዱስ የሆነ አቅምና ብርታት እንዲፈጠርባችሁ። ይህን ጸሎት ጸልዬ ልጨርስባችሁ። ከፍ አድርጉ እጆቻችሁን። እኔ አሁን ላይ በጣም አንገብጋቢው ነገር የአቅም ጉዳይ ነው። የአቅም ጉዳይ፣ የአቅም ጉዳይ፣ የአቅም ጉዳይ፣ የምንፈልገውን የመሆን አቅም ማጣት፣ የብርታት ጉዳይ፣ የጥንካሬ ጉዳይ። ውስጠኛ ሰው ከሳ፣ ውስጠኛ ሰው መነመነ፣ ውስጠኛው ሰው አቅም አጣ። እናም የገፈተረ ሁሉ ጣለው፣ የጎተተ ሁሉ ወሰደው፣ የተዋጋ ሁሉ ማረከው። ለምን እጁን ሰጠ? ብርታትና አቅም ስላጣ። ተገፍትረህ ከወደክ ከገፍታሪ ያነሰ አቅም አለህ ማለት ነው። ዛሬ ግን እንዲህ ያለ ጸሎት ከጳውሎስ ጋር ተባብረን እንጸልያለን። በውስጠኛው ሰውነታችን በመንፈሱ መጠንከር ይሆንልን። ማሃላቶኒያማ ሰቨጀኒያሎ ፕራታ። ካላስቸገርኳችሁ ከተቀመጣችሁበት ወንበር ብድግ ብላችሁ ብርክክ በሉልኝ። አንድ ጊዜ ብርክክ በሉልኝ። በአብ ፊት እንበረከካለሁ። ለአንድ ቁም ነገር ሰማይ እንዲከፈት እጸልያለሁ። ውስጠኛው ሰውነቴ እኔ ራሴን ሳየው ኃይል ያስፈልገኛል። ብዙ እምቢ ማለት ያቃቱኝ ነገሮች አሉ። ገፍቼ ማባረር ያቃተኝ ነገር አለ። የተወረስኩበት መወረስ አለ። ለምን ሲባል አቅም አጥሮኝ፣ ኃይል አጥሮኝ፣ ወኔ አጥሮኝ። ዛሬ ግን ለዚች ቤተ ክርስቲያን መንፈስ እንዲህ ይላል፣ የምታሸንፍበት በብርታት የምትወጣበት አቅም ከመንፈስ ቅዱስ ይሆንልሃል። ሎቭራሰቪሽ ኢላብሮሳኒያማንታ ለቨዳኒሜ ካቶናማሽ ኢለቬኒያማ ሰቬጀኒያ ሎፕራንታ። በወጣቶች ላይ የመለኮት አቅም ይገለጥባቸው። በታዳጊዎች ላይ በድል የመራመድ ኃጢአትን የማሸነፍን አቅም የሚያገኙበት ሕይወት በኢየሱስ ስም ይብዛላቸው። ሃይላሃቶማራ ኢለቬኒያማሳ ዢላቶማ ያኩጃ ሊቬዲያማ ሴኒያንታ። በውስጠኛው ሰውነታችሁ፣ በውስጠኛው ሰውነታችሁ። አማኝ ሁለት ሰውነት አለው። ውጨኛ ሰውነት የሚባል፣ እንጀራ የሚበላ፣ ዳቦ የሚበላ ውጨኛ ሰውነት አለ። እኛ ግን ውጨኛ ሰውነት ብቻ አይደለንም፣ ውስጠኛ ሰውነት አለ። ኦ ሃሌሉያ! አዲስ ሰው የሚባል አለ። መንፈስ የሚያስፈልገው፣ ቃል የሚያስፈልገው፣ መነካት የሚያስፈልገው፣ መታጠቅ የሚያስፈልገው፣ መለወጥ የሚያስፈልገው። እኔ ስለ እናንተ ጸልያለሁ። እግዚአብሔር ውስጣዊ ብርታትን ይጨምርላችሁ። ላጋባታራ ያጋባጃና ማሳባ። አንድ ደቂቃ ሁሉ ሰው በልሳኑ ይጸልይ፣ በልሳኑ ይጸልይ። ጌታ ሆይ አቅም እፈልጋለሁ፣ አቅም እፈልጋለሁ፣ አቅም እፈልጋለሁ። ወጣቶች ጸልዩ፣ አባቶች ጸልዩ፣ እናቶች ጸልዩ። የምር ያስፈልገናል። ለመኖር አቅም ያስፈልገናል። ጭል ጭል የምትለው ኩራዛችን እንዳትጠፋብን፣ ብን ብን የምትለው ሻማችን እንዳትጠፋብን አቅም ያስፈልገናል። የሰማይ ብርታት፣ የሰማይ ኃይል ያስፈልገናል። መንፈስ ቅዱስ እንጋብዝሃለን። መንፈስ ቅዱስ እንጋብዝሃለን። መንፈስ ቅዱስ እንጋብዝሃለን።
ወደ ህይወታችን እንጋብዝሃለን። ዳግም ባንተ መነካት ይሆንልን። ወደ ህይወታችን እንጋብዝሃለን። ወደ ህይወታችን እንጋብዝሃለን። ሎሻ ካባራያ ካባጃናባታ ሻካባራያ ኮሻላላባዳና ማሴዲያንታ ሺኬባቶንያ ማሳላባጃንያ ማንታ። ኢየሱስ፣ ኢየሱስ። የእግዚአብሔር መንፈስ ሳምሶምን በጾርዓና በኤሽታኦል መካከል ባለው በዳን ሰፈር ያነቃቃው ጀመረ እንደሚል፣ በኢየሱስ ስም በጓዳችሁ በሰፈራችሁ ከአብ ዘንድ የሆነ መነቃቃት ይሁንላችሁ። በመንፈስ የሆነ መታደስ ይሁንላችሁ። በመንፈስ የሆነ ጉልበት መጨመር ይሁንላችሁ። በመንፈስ የሆነ መታደስ ይሁንላችሁ። እግዚአብሔርን በመተማመን የሚጠባበቁ ኃይላቸውን ያድሳሉ እንደሚል፣ በዚህ ሰዓት ባሉ ወንዶችና ሴቶች ላይ የኃይል መታደስ በኢየሱስ ስም ይሆን።